ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን በብዙዎቻችሁ ጥያቄ መሰረት በሰውነታችን ውስጥ ለሚከሰቱ በርካታ የጤና እክሎች ከ60 እስከ 70% በላይ ኃላፊነቱን የሚወስደውን የህዋሳት ብግነት inflammation ከስሩ የመከላከል ብቃት ስላለው ስለ ወይራ ዘይት እንመለከታለን። ይህን አስደናቂ ጥቅም ለማግኘት እንዴት ነው የወይራ ዘይትን መጠቀም ያለብን? የትኛውንስ ብንጠቀም መልካም ነው? አያይዘንም ከወይራ ዘይት ጋር ተያይዞ የወጡ አዳዲስ የጥናት ውጤቶችን የምነግራችሁ ይሆናል። በጥሞና ካዳመጣችሁኝ ለበሽታዎች ሁሉ የስር ምክንያት የሆነውን የህዋሳት ብግነት ከስሩ መከላከል የምትችሉበትን አስደናቂ ትምህርት ታገኛላችሁ። እንደ ሁልጊዜውም የሚያስተምራችሁን ትምህርቶች ሳልሰስት በቅንነት ይዤላችሁ እንደምመጣው እናንተም ሳትሰስቱ ይህን ቪዲዮ like አድርጉት። የእናንተ like ትምህርቱ ብዙ ሰው ጋር እንዲደርስና ብዙ ሰዎች ከቤታቸው ሆነው ከስራ ቦታቸው ሆነው ጤናቸውን ማሻሻል የሚችል ጠቃሚ ትምህርትን ማግኘት እንዲችሉ ያደርጋል። አያይዛችሁም ይህን አስደናቂ ትምህርት ለምታውቁት ሰው ሁሉ share በማድረግ እንዲጠቀሙበት አድርጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። የህዋሳት ብግነት inflammation በራሱ ጎጂ አይደለም። በአጠቃላይ በሰውነታችን ውስጥ ሁለት አይነት inflammation የህዋሳት ብግነት ሊከሰት ይችላል። የመጀመሪያው acute ተብሎ የሚጠራ ሲሆን ይህ አይነት inflammation የሰውነት ብግነት አብዛኛው ጊዜ ለጤና አስጊ አይደለም። ሰውነታችን ላይ አደጋዎች፣ ኢንፌክሽኖች፣ ቁስለቶች በሚከሰቱበት ጊዜ ሰውነታችን የተፈጠረውን አደጋ ለማከም ለመቀልበስ በራሱ የሚያካሂደው ሰውነታችን ግብረ መልስ ነው። አስቸጋሪው ነገር እንዲህ አይነት ለጤና አስጊ ያልሆኑ inflammation ኖች ወደ chronic ተብሎ ወደሚጠራው ለጤና አስጊ ወደሆነው inflammation በቀላሉ ሊቀየሩ ይችላሉ። Chronic ተብሎ የሚጠራው የህዋሳት ብግነት inflammation በሚከተሉት ሁለት ዋነኛ ምክንያቶች ሊከሰት ይችላል። የመጀመሪያው ሰውነታችን የተፈጠረውን አደጋ ቁስለት በራሱ ማከምና መቀልበስ ሲያቅተው ሊከሰት ይችላል። በሁለተኛ ደረጃ ሰውነታችን ውስጥ ያለው በሽታን የመከላከል ስርዓት በስህተት ጤናማ የሰውነት ክፍሎችን ህዋሳቶችን ሲያጠቃ እነሱ ላይ አደጋ ሲያደርስ ሊከሰት ይችላል። ከላይ ጎጂ ብለን የጠቀስነው inflammation አይነት በዋነኝነት ከሚያጠቃቸው የሰውነት ክፍሎቻችን መካከል ዋነኞቹ የሚከተሉት ናቸው። አንደኛ ልባችንን፣ ሁለተኛ አይምሯችንንና ሶስተኛ መገጣጠሚያ ክፍሎችን joint ኦችን። ከዛም ባለፈ አንዳንድ የካንሰር አይነቶችን ሊያስከትልም ይችላል። የወይራ ዘይት በውስጡ የሚከተሉትን ንጥረ ነገሮች መያዙ ጎጂ የሆነውን የህዋሳት ብግነት መከላከል እንዲችል አቅም ሰጥተውታል። የመጀመሪያው የወይራ ዘይት በውስጡ የያዘው polyphenols ኦችን ነው። Polyphenols እጽዋት ውስጥ በተፈጥሮ የሚገኙ ኬሚካሎች ናቸው። የወይራ ዘይት በውስጡ ከ11 በላይ የሚጠጉ ለጤና ጠቃሚ የሆኑ የ polyphenol አይነቶችን ይዟል። በዛሬ ትምህርታችን ላይ ሁለቱ ላይ ብቻ እናተኩራለን። ሁለቱ በበርካታ ጥናት የተመሰከረላቸው የ polyphenol አይነት ናቸው። Hydroxytyrosol እና oleocanthal ተብለው ይጠራሉ። በሁለተኛ ደረጃ የወይራ ዘይት በውስጡ ጤናማ fat ኦችን ይዟል፣ oleic acid ተብለው የሚጠሩትን። ከላይ ጠቀስኳቸው ሁለቱን መያዙ በሚከተሉት ሁለት መንገድ ለጤና ጎጂ ብለን የጠቀስነውን የህዋሳት ብግነት inflammation ይከላከላል። የመጀመሪያው በሰውነታችን ውስጥ inflammation የህዋሳት ብግነት እንዲከሰት እንዲመሰረት ዋነኛ ተዋናይ የሆኑ ሞለኪውሎች፣ ኬሚካሎች እንዲመሰረቱ መንገዶችን የማሳለጥ ስራ የሚሰሩ ኢንዛይሞች ምርትን በመገደብ፣ ሁለተኛ በሰውነታችን ውስጥ የተፈጠሩ የህዋሳት ብግነትን የማስፋፋት የማባባስ ስራ የሚሰሩ ROS ተብሎ የሚጠሩ ሞለኪውሎችን በማምከንና በማረጋጋት። ROS ተብሎ የሚጠሩ ሞለኪውሎች ከዚህ በፊት ምን እንደሆኑ ተመልክተናል። ኤሌክትሮን የጎደላቸው ኤሌክትሮን የተጠሙ የሞለኪውል አይነቶች ናቸው። እነዚህ ሞለኪውሎች በእንቅርት ላይ ጆሮ ደግፍ አይነት ጉዳትን የሚያስከትሉ ሞለኪውሎች ናቸው። በሰውነታችን ውስጥ ለጤናችን አስጊ የሆነ የህዋሳት ብግነት inflammation ተከስቶ እያለ ROS ሞለኪውሎች አብሮ ተያይዘው ከተመሰረቱ አንድ ቦታ ላይ ብቻ ተከስቶ የነበረውን የህዋሳት ብግነት ወደ ተለያየ ሰውነታችን ክፍል በማሰራጨት የተለያየ የጤና እክልን ሊያስከትሉ ይችላሉ። ይህ አይነት ጉዳት እንዳይከሰት እነዚህን ሞለኪውሎች የማምከንና ከሰውነታችን በቆሻሻ መልክ እንዲወገዱ የማድረግ ስራን ይሰራሉ። የወይራ ዘይት ከላይ የጠቀስኩትን አስደናቂ ጥቅም መስጠት እንደሚችል የሚያረጋግጡ ከ31 በላይ የሚጠጉ ጥናቶች ተካሂደዋል። እነዚህ ከ31 በላይ የሚጠጉ ጥናቶች 841 ሺህ የሚጠጉ ሰዎች ላይ የተካሄዱ ናቸው። በተደረገውም ጥናት olive oil የወይራ ዘይትን አዘውትረው ሲጠቀሙ የነበሩ ሰዎች ከህዋሳት ብግነት inflammation ጋር ተያይዞ ለሚከሰት የልብ በሽታና ስትሮክ የመጋለጥ ዕድላቸው በግማሽ ያህል የቀነሰ የወረደ እንደሆነ ማረጋገጥ ተችሏል። ሁለተኛው የወይራ ዘይት አስደናቂ ጥቅም በሰውነታችን ውስጥ ጤናማ የደም ዝውውር እንዲኖር የማመቻቸት ስራን ይሰራል። Olive oil ይህን ስራ የሚሰራው ከላይ የጠቀስኳቸውን ሁለቱን አይነት በተፈጥሮ እላዩ ላይ የያዛቸውን ኬሚካሎች polyphenols መያዙ ነው። ኬሚካሎቹ ደግሞ በሰውነታችን ውስጥ የሚካሄደውን የደም ዝውውር የማመቻቸት የማሳለጥ ስራን የሚሰሩት የደም ቧንቧዎች ዋነኛ ክፍል የሆነውን ወለላቸውን endothelial ተብሎ የሚጠራውን ህዋስ ጤንነትና ስራ በማሻሻል ነው። ጤናማ የደም ዝውውር በሰውነታችን ውስጥ መኖር በሰውነታችን ውስጥ ለሚካሄዱ በርካታ ስርዓቶች እጅግ በጣም አስፈላጊ ነው። በሰውነታችን ውስጥ ለሚኖር የ ATP የኃይል ምርት፣ የሆርሞን ምርት፣ ከ300 በላይ ለሚጠጉ ኬሚካላዊ ለውጦች መካሄድ የደም ዝውውር የጀርባ አጥንት ነው። ሌላው አስቸጋሪ ነገር በሰውነታችን ውስጥ ጤናማ የደም ዝውውር በማይኖርበት ጊዜ ምንም እንኳን በውስጣችን በቂ የደም ቧንቧዎች ቢኖሩም ሰውነታችን ይህን አይረዳም። ሰውነታችን በውስጡ ጤናማ የደም ዝውውር ወደ ተለያዩ የሰውነት ክፍሎች እየተሰራጨ እንዳልሆነ በሚመለከትበት ጊዜ የሚወስደው የመጀመሪያ እርምጃ በቂ የደም ቧንቧ አለ ወይስ የለም የሚለውን ሳይሆን ተጨማሪ የደም ቧንቧዎች ማምረት ተግባር ላይ ነው የሚሳተፈው። ይህ አይነት ሁኔታ ከሚገባው በላይ ጤናማ ያልሆነ የደም ቧንቧዎች መመስረት በሰውነታችን ውስጥ እንዲካሄድ በማድረግ የካንሰር ህዋሳት እንዲስፋፉና እንዲራቡ ዋነኛ ምክንያት ሊሆን ይችላል። ታዲያ የወይራ ዘይትን እንዴት እንጠቀም? የትኛውንስ ነው መጠቀም ያለብን? አንድ ሰው ከወይራ ዘይት እነዚህን አስደናቂ ጥቅሞች ለማግኘት ብዙ የወይራ ዘይት መጠቀም አይጠበቅበትም። በሚከተለው መንገድ መጠቀም በቂና ከበቂ በላይ ነው። አንደኛ፣ 2 የትልቁ ማንኪያ የወይራ ዘይትን ከምታዘጋጁት ሰላጣ ጋር አንድ ላይ ደባልቆ መጠቀም። በሁለተኛ ደረጃ አነስ ያለች ስልስ በምሰሩበት ጊዜ ስልሱን በወይራ ዘይት መስራት። የወይራ ዘይት ዋጋ ወደድ ያለ ስለሆነ ብዛት ያለው ወጥ በወይራ ዘይት መስራት አስቸጋሪ ነው። ነገር ግን ትንሽዬ ስልስ ሰርታችሁ መብላት በሚያምራችሁ ጊዜ በወይራ ዘይት መስራት በአንድ ድንጋይ ሁለት ጥቅም ይሰጣችኋል። አንደኛ ከላይ የጠቀስኩትን ጥቅሞች ይሰጣችኋል። በሁለተኛ ደረጃ ከቲማቲም ውስጥ ሰውነታችሁ በተሻለ አቅም lycopene ተብሎ የሚጠራውን ኬሚካል ማግኘት እንዲችል ያደርጋል። Lycopene ከዚህ በፊት በስፋት እንደተመለከትነው ካንሰርን ሳይቀር የመከላከል አቅም እንዳለው አይተናል። ሁለተኛው የምትጠቀሙት አይነት የወይራ ዘይት extra virgin olive oil ቢሆን መልካም ነው። Extra virgin olive oil ያልተጣራ በውስጡ ከፍ ያለ polyphenols ኦችን የያዘ የወይራ ዘይት አይነት ነው። በዛሬ ትምህርታችን ላይ ጠቃሚ መረጃዎችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።